ሰላም አለይኩም ወራህመቱላሂ ወበረካቱ። ሙስሊም ወንድሞቼ እህቶቼ፣ እንደዚሁም ሰላም ክርስቲያን የሆናችሁ ወገኖቼ፣ ከእፎይ ጋር ለምንድን ነው የማትወያየው? የማልወያየበት ምክንያት ጥሪ አቅርቤለታለሁኝ። ነገር ግን ደግሞ ቀጠሮ በዚህ ቀን ተብሎ የተያዘ ቀጠሮ የለም። ነገር ግን የማልወያይበት ምክንያት ባጭሩ ለዚህ ምክንያት ሲባል ነው የማልወያየው። ስሙና ተመልሼ እመጣለሁኝ።
ያቸው ቅማላምነት የተነሳ ተደብቀው ኡስታዞቹ ያደረጉትን ውይይት ህፃን ልጅህን ለወደፊት አድጎ ቤተሰቦቹን ካፊር ሊያደርግ ይችላል ብለህ ተሰጋ። እንደዚህ ቁርአኑ ላይ እንደምታዩት ህፃን ልጅ ማረድ ይቻላል። ብቸኛ በቢሊየን የሚከተሉት ሰው ነብይ ብለው የአባትን ብልት ንከስ ወይንም ብላ ብሎ ያዘዘ ሙሐመድ ይባላል። ሙስሊሞች አዛኝ ሩሩህ የሚሉት ሙሐመድ ነብያቸው ማለት ነው። በአንድ ቀን ውስጥ 800 ሰዎችን እንዳሳረዳቸው ስንቶቻችሁ ታውቃላችሁ? ለ25 ሳንቲም ወይንም ለስሙኒ ብሎ ወይንም ለሩብ ሳንቲም ብሎ እጅ የሚቆርጥ ነብይ ታውቃላችሁ? ዛሬ ላስተዋውቃችሁ። ከዛ በኋላ ሲያዛቸውና እጆቻቸውንና እግሮቻቸውን አስቆራረጣቸው። ከት አደረገው እጆቻቸውን። ከዛስ ብረት አጋለና አይናቸውን ጎልጉሎ አወጣው። አዛኝ ሩሩ ነብዩ ቆሞ እንደ ትዕይንት እጅ አስቆረጠ። ከዛ የጋለ ብረት ቷ በቆሎ እንደሚጠብስ ማለት ነው። አይናቸውን በጋለ ብረት።
ይህ ሰውዬ ከመጣ ጀምሮ ሙስሊምና ክርስቲያን ከዕለት ዕለት ከዕለት ዕለት እየተራራቁ መጥተዋል። ማታ ደግሞ live ላይ ከ700 ሰው በላይ በሚከታተልበት ሰዓት ውዱን ነቢያችንን
እሺ፣ እንደሰማችሁት ነው። ፍርዱን ለእናንተ ተዋለሁኝ። ሃይማኖቴን ማስከበር እፈልጋለሁኝ። የኔን ክብር ሳይሆን የሃይማኖቴን ክብር አስቀድማለሁኝ። ሃይማኖቴ ምን ይላል? وإذا رأيت الذين يخوضون في آياتنا فأعرض عنهم حتى يخوضوا في حديث غيره አለ። በዲናችን ላይ፣ በእስልምና ላይ የሚጨማለቁ፣ የሚላገጡ፣ የሚያላግጡ፣ የሚሳደቡ ሰዎችን ካየህ ከእነሱ ዞር በል፣ ገሸሽ በል ይላል። ገሸሽ ማትል ከሆነ እስልምና ሲሰደብ፣ ነቢዩ ሲሰደቡ፣ እንደዚሁም ደግሞ ሙስሊሙ ማህበረሰብ ሲሰደብ ዴንታቢስ የሆነ ሰው እሱ ራሱ ከተሳዳቢዎች ጋር ነው። إنكم إذا مثلهم ይላል አላህ፣ እናንተ እንደነሱ ትሆናላችሁ ይላል። ሌላም ቦታ ላይ አላህ ሱብሓነሁ ወተዓላ وإذا مروا باللغو مروا كراما፣ መጥፎ ዛዛታ፣ ቆሻሻ ንግግር የሚነገርበት ቦታ ላይ ሙስሊም የሆኑ ሰዎች በዛ ቦታ ላይ ሲያልፉ ራሳቸውን አስከብረው ሃይማኖታቸውን አስከብረው ያልፋሉ። ስለዚህ ጤነኛ ሰው፣ ትክክለኛ ሰው በስርዓት ይወያያል ብዬ ማስበው የነበረ ሰው ስለነበረ ግብዣ አድርጌለታለሁ። ሃይማኖቴን ግን ስለማስቀድም ስለማከብር ግን እኔ በዚህ መልኩ ከእሱ ጋር ለመወያየት ፍቃደኛ አይደለሁም። ነገር ግን አሁንም በሰከነና በተረጋጋ መልኩ የእሱ ምንድን ነው የሃይማኖት መምህራኖች ካሉ፣ ሌሎችም አካሎች ካሉ መወያየት ፈቃደኛ ከሆኑ ከእነሱ ጋር መወያየት እችላለሁኝ። አስረግጬ እነግራቸዋለሁ፣ እችላለሁኝ። እፎይን በተመለከተ ግን ከኔ ጋር ሳይሆን ምናልባት ከሱ አቻ ሊሆኑት የሚችሉ ወንድሞች ከኛ ጋር መወያየት ይችላል፣ ለእኛ ጥሪውን ተወልን ያሉ ወንድሞች ስላሉ ከእነሱ ጋር እንዲገናኝ እድሉን አመቻችለታለሁኝ። ይህን ይመስላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።